አንድ ቤት ግቡ።
ምንጭ ፍቅፋቂ ከሕይወት እምሻው። ከፊደላት ማሳ።
ኑ አንድ ቤት ግቡ። መስሪያ ቤቴ ሁለት ከፍተኛ መደብ ልጆች ብቻ የሚማሩበት ትምህርት ቤቶች መሃል የተሰነገ ነው። ጠዋት ሲገቡ፣ እረፍት ሲወጡ፣ ማታ ሲሄዱ አያቸዋለሁ። ከወዛቸው፣ ከቀብራራነታቸው፣ አማርኛን ከደቆሰው እንግሊዝኛቸው ጎልቶ የሚታየኝ መጀመሪያ የሚቀበለኝ ዘወትር ዳንኪራ የሚረግጡበት አደንቋሪና ተንጫራሪ ራፕ ሙዚቃቸው ነው። የነ ድሬክ፣ የነ ክሪስ ብራውን፣ የነ ሊል ዋይን፣ የነ ፊውቸር ጩኸት በኪራይ ከሚያመጣቸው ሚኒባስ ከሚኒ ሚዲያቸው ሲልም ከነሱ የምሰማው የየዕለት የቀን አዝማቼ ነው። አንድ ቀን ግን ሌላ ሰማሁ። ወጣ ብዬ አየኋቸው። እንደፈለጉ ባበጁት ዘመነኛ ዩኒፎርማቸው ሆነው ግማሹ ያንጨፋረረ ፀጉሩን እየፈተለ፣ ግማሹ እጆቻቸው ወደ ሰማይ እየሰቀሉ ውድ ጫማቸው ላይ እየነጠሩ ከባድ ስሜት ውስጥ ተውጠው እጅብ ብለው በቆሙበት ጥርት ባለ አማርኛ በጋለ ስሜት እንዲህ እያሉ ሲዘፍኑ ሰማኋቸው። ተውኝ ይውጣልኝ ልጥራት ደጋግሜ፣ ኢትዮጵያ ማለት ለእኔ አይደል ወይ ስሜ። በዚህ ሰሞን ለገበያ የዋለ የቴዎድሮስ ካሳሁን ኢትዮጵያ የተሰኘው ሙዚቃ ወጥቶ ሳያልቅ ብዙ አቃቂር ወጥቶለታል። ብዙ ሙገሳና ውዳሴም ዘንቦለታል። ሙያ ያልነካው ተራ የአድናቆት አስተያየት ቢኖረኝም ሙሉ ስራ ካልወጣ በወጀብ ተወስጄ ቀድሜ አላወራም ብዬ ራሴን ገዝቼ ተቀምጬ ነበር። ቢሆንም የእነዚህ ልጆች ነገር ግን ልቤን ነሳኝ። ነጥቤ ይሄ ነው። ሙዚቃውን ወደድነውም አልወደድነውም፣ ጥማችንን አረካውም አላረካውም፣ በሙያው ቀመር ሚዛን ደፋም አልደፋም፣ እንደነዚህ ያሉ የራፕ ሰለባ ልጆች፣ እነዚህ የዘር ፖለቲካ ዘመን ፍሬዎች፣ የጸለምተኛነት ስብከት ኢላማዎች ከጊዜ ጊዜ የአንድነት የተስፋና የኢትዮጵያዊነት ክትባት ያስፈልጋቸዋል። ከታቢው ማንም ሆነ ማን፣ ክትባቱ ግን በእጅጉ ያስፈልጋቸዋል። በአንድ ካሴት አንድ የሀገር ዘፈን ግዴታ በነበረበት ዘመን ልጆች የነበረን ሰዎች ያነጸን የሀገር ፍቅር ስሜት ያንዘረዘረን የኢትዮጵያዊነት ፍቅር ኩባያ ጎድሏልና በየጊዜው እንደ አዲስ የሚሞላ ሰው ያሻናል። እየወገናችሁ ስንባል የስንት ዓመት ቆዳዎችም ከብት ተራ ቆመናልና ኑ ወደ አንድ ቤት ግቡ እያለ የሚጠራ ሰው ክፉኛ ያስፈልገናል። እኔ ደግሞ ይሄ ሥራ በቴዎድሮስ ካሳሁን ተሰራ በማን ጉዳዬ ከሰሪው ሳይሆን ከተሰራው ጉዳይ ነውና ደስ ብሎኛል።
ከፊደላት ማሳ።